ምክንያቱም የእሷን ይዤ
እውነቱን ማለት ነው። ጥፋትን ብታጠፉ ብትሰሳቱም እንኳ ብትዋሹም እንኳ ግን በቃ በዛ ተጸጽታችሁ ወይ እኔ እኮ እንደዚህ ብያለሁ ብላችሁ እውነቱን ቁጭ ስታደርጉት ሰውም ይረዳችኋል ማለት ነው። እግዚአብሔር የሚቀር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ኢትዮጵያውያን ወንድሞቼ፣ ውድ የሰርካዲስ YouTube channel ቤተሰቦች እንደምን አላችሁ? ሰላም ናችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አገራችንን ሰላም ያድርግልን። የሀገራችንን ሰላም ለሁላችንም ደስታ ያሰማን እላችኋለሁኝ። ውድ የሀገሬ ልጆች ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን share፣ like እያረጋችሁ እንዲሁም ለቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ጫን ብላችሁ ቤተሰብ መሆን ትችላላችሁ። የእናንተን ከሀሳብ አስተያየታችሁን ደግሞ comment ላይ አሳውቁ ማለት ነው። እስከ ዛሬም like share እያደረጋችሁ ለምታበረታቱኝ ውድ የሀገሬ ልጆች ምስጋናዬ ከልብ። አንድ ሀሳብ ለማስተላለፍ ነው የመጣሁት ማለት ነው። ወደ ሀሳቤ ወደ ርዕሴ ከመግባቴ በፊት ግን ዘና የሚያደርግ ቪዲዮ ልጋብዛችሁ ማለት ነው። ለሴቶች ጥንቃቄ እንድታደርጉ ማለት ነው። ቪዲዮን አይታችሁ ዘናም በሉ፣ ጥንቃቄም ደግሞ እንድታደርጉ ማለት ነው። ምክር ነው።
你别笑。
Artificial ጸጉር ዊግ ምናምን ሰው ፊት እንደዚህ ትንሽ ይከብዳል።
ምንድን ነው?
ሰው ፊት እንደዚህ ማስጠንቀቂያ ነው።
ወይኔ ወይኔ ወይኔ!
ያዙበት ማለት ነው። ወደ ዋናው ርዕሴ ሲሄድ እንግዲህ ዛሬ እንግዲህ በእመቤት ዙሪያ እንግዲህ አንድ ሀሳብ ለማስተላለፍ ነው የመጣሁትኝ። እሱም ምንድን ነው? አሁን ላይ በተለይ ደግሞ ትናንት ለምለም community ላይ ማለት ነው በራሷ እንትን ላይ የፖስተችው post አለ፣ ሚስጥር አወጣብሻለሁ ምናምን የሚል ማለት ነው። እና አብዛኞቹ የሚጠብቁ ለምለም የምታወጣው ሚስጥር ምንድን ነው ነው አንደኛ። ሁለተኛ ደግሞ ተምር ለሰጠችው መልስ ማለት ነው፣ ለእመቤት ተምር ለሰጠችው መልስ ለምን እንደዚህ አለች? አሁን ላይ እመቤትን የምታውቁ ሰዎች እና በአጠገቧ ያላችሁ ሰዎች በባለፈ ለምለምም YouTube channel ከፍትላታለሁኝ ከሳምንት በኋላ ጠብቁኝ ብላለች ማለት ነው። ዛሬም ደግሞ ወንድማችን ቼሩ ከፍትልሻለሁ እኔው በራስሽ ኢሜል በራስሽ password ሁሉን ነገር እንትን ብለሽ ከማንም የጋራ እንትን ሳትይ በራስሽ ትሰሪያለሽ እያላት ነበረ። እሷም ደግሞ ይህን ለመስራት ፈቃደኛ ነች ማለት ነው፣ እመቤት ማለት ነው። በዚህ አጋጣሚ ኢትዮጵያውያን እንግዲህ እንደዚህ ማለት ከእውነት ጎንና እንደዚህ ማለት እውነትና ውሸቱን በደንብ ሲለዩ ማለት ነው። አይታችሁ ከሆነ ትናንት ቴምር የሰራችው ቪዲዮ መልስ የሰጠችበት ቪዲዮ ላይ ከ10,000 ሰው በላይ comment አስቀምጧል ማለት ነው። የእውነት የእሙን በደልና የተምርን ደግሞ እንትን ያለችው ማለት የሰራችውን ከእመቤት ጋር የሰራችውን እመቤትን ለእሷ ጥቅም ለማድረግ በሰራችው ነገር ሁሉ ሁሉም በጣም አስተውሏል፣ ገብቶታል፣ ተመልክቷል ማለት ነው። ይሄ ደስ ይላል፣ ከእውነት ጎን መቆማችን ማለት ነው። እሷ ባለገንዘብ ስለሆነች ትልቅ ሰው አሜሪካ የምትሄድ ምናምን ስለሆነች ከእሷ ጋር ልሽጎጥጎጥ ያለ የለም ማለት ነው። እዛ ላይ እንዳየሁት እና እዚህ ሚዲያ ላይ ሀሳብ በሚሰጡ ልጆች ማለት ነው። ይህ በመሆኑ እኔ ለራሴ ደስ ብሎኛል ማለት ነው። እና ለሌሎችም ደግሞ እዚህ ላይ ማስተላለፍ የምፈልገው መልእክት ምንድን ነው? እመቤት በራሷ ቻናል ተከፍቶላት በራሷ ቻናል ስትመጣ ሁላችሁም subscribe እያደረጋችሁ የእሷን link ደግሞ comment ላይ ያስቀመጣችሁ ሁሉም subscribe እንዲያደርጋት እና በራሷ እንድትሰራ ነው ማለት ነው። እዚህ ላይ ተምር ይሄን መልስ ሰጠች እንደዚህ ያለች ይሄ ምንም አስፈላጊ ቤት አከራያችን በማርያም ብላ ዋሽታኝ በቃ ስለ ሀና ዮሐንስ ደግሞ ሀና ዮሐንስ እሸርታለሁ ብላ ዘፈኗን ግን ሳትሸርት ቀረች። ዘመድ መቶ ጓደኛ መቶ ከዛ እኔን እሷን አስቀምጬ እነሱን ሌላ ቤት 15,000 ብር እንዲከራዩ አድርጌ ምናምን የሁሉ ብርቀሳ እዚህ ምን አመጣው? እሙዬ እኮ ለጠየቀችው ጥያቄ YouTube ለምን አልሰራም አለች ስትባል ከእሷ ጋር ይሄን ያክል ግጭት ስላለኝ ነው ብላ የተጋጨችበትን ምክንያት ብቻ ነው የተናገረችው። አልካደችም እመቤት። በእርግጥ ብዙ ነገር አድርጋልኛለች ብላለች እኮ፣ ብዙ ነገር አድርጋልኛለች ምንም አላረገችልኝም ብላ የካደችው ነገር የለም እሙ ማለት ነው። ግን እዚህ ላይ የሰጠችው መልስ ግን በቃ እንደ ካደቻት ምናምን እንደ መጀመሪያ ላይ ስጦታ ምናምን ስትሰጣት በቃ ይቺ አሪፍ ጓደኛ ነች ብዬ በቃ ደስ ይላል ምናምን ብዬ እንዲሁም እንደዚህ አይነት ጓደኛ ይስጣችሁ ምናምን ብዬ ነበረ comment ላይ ራሱ የጻፍኩት ማለት ነው። ግን መጨረሻው አላማረም ማለት ነው። ሲቀጥል ደግሞ YouTube ቻናሏን ደግሞ ተሸጠ ነበር የተባለ አይደለ? ከዛ ደግሞ 80,000 ብር ብቻ የሰጠኋት አለች። ከዛ ደግሞ እሷ ትናንት ቪዲዮ ሰራችበት እንዴት ነው ማለት እሙዬን እኮ ሸጠነዋል ብላ ነው አይደለ እንትን ያለቻት። እንደውም እሙዬ የምስኪንነቷ መጨረሻ ምንድን ያለች፣ እንዴ ዩቱብ ይሸጣል እንዴ ነው ያለችው ማለት ነው። እስከ ዛሬ ይህን ሁሉ እየሰራች ይሄን ያክል የመስራት ችሎታ እያላት ራሱ ስለ ዩቱብ ብዙም እንትን አትልም ማለት ነው። ሲቀጥል ደግሞ ቴምር ማለት ነው የብር በእሱ account የላኩበት ደረሰኙ አለ ብላለች ማለት ነው። ደረሰኙ ካለ እስኪ አሳየኝ የሚል ሰው የለም እንዴ? እኔ ግን ብታሳይ በጣም ደስ ይነሳ ከተባለ እውነት ብዙ ጥያቄ አለ። አንደኛ ፍፂ ስለ እመቤት፣ እመቤት ደግሞ ስለ ፍጹም እንትን ሲሉ ማለት ነው እንደ እህት እንደ ወንድም በቃ በጣም ተመሰጋግነው ምናምን ተዋደው ነው አይደለ? መጀመሪያም ዩቱቡን ስትከፍትም ሲያበረታታ ሲሸርትላት subscribe አድርጓት ሲል የነበረ፣ በቃ በፊትም እመቤት በዩቱብ ሳትመጣ፣ በራሷ ዩቱብ ሳትመጣ በፊት በእነሱ ስናቃትም ደግሞ በቃ ጥሩ ፍቅር ላይ እንዳሉ ነበረ ማለት ነው። አሁን እሷ እመቤትም ራሱ ስለ ፍፂ ምንም ያነሳችው ነገር የለም። እሷ የመለሰችው መልስ ዩቱቡን ከቴምር ጋር ለመስራት ለምን አቆምሽ ለሚለው ብቻ ነው መልስ የሰጠች አይደለ? እሷ ግን ተነስታ ስለ ለምለም፣ ስለ ኢትዮ ሜክሲኮ፣ ስለ ፍፂ፣ ስለ ሀናን በቃ እንዳለ በቃ ስለ ቤት አከራዩ ዘመዶቿ ሌላ ቤት 15,000 ቤት ተከራይተው ሙንዛ እንዳደረገቻት ምናምን እንደው ይሄ ሁሉ እንደው ለምን አስፈለገ ግን? ስለዚህ እኔ እዚህ ላይ ሀሳብ መስጠት የምፈልገው ለምን እንደዚህ አለች እንደዛ አለች አይደለም። በቃ ሁሉም በራሱ ቻናል የራሱን ሀሳብ እያለቃቀሰ የሚሆንም እየዋሸ ምንም የራሱን ይበል ማለት ነው። ግን እኔ ግን ለእመቤት ማስተላለፍ የምፈልገው መልእክት ምንድን ነው? በአጠገቧ ያላችሁ ሰዎች ዩቱብ ቻናሉን ክፈቱላት፣ ከዛ አስተዋውቁ፣ subscribe እናደርጋታለን። በራሷ ቻናል ትምጣልን። እኛም subscribe በማድረግ share በማድረግ ቪዲዮዋን በማየት እናበረታታለን ማለት ነው። ይህ ብቻ ነው ከኛ የሚጠበቀው ማለት ነው። አሁን ላይ ወደ ኋላ ተመልሰን እሙ እንደዚህ ተሜር እንደዚህ እንደዚህ አለች ብንል ምንም ያለፈ ነገር ምንም የሚቀየር የሚመጣ ነገር የለም ማለት ነው እንጂ ብዙ ጥያቄ አለ ማለት አንደኛ እዚህ ቻናሉ ተሸጠ ተብሎ ቻናሉ ግን አሁን ላይ መልሳ 80,000 ብር ሰጠኋት አለች። መልሳ ደግሞ ራሷ ናት ቪዲዮ የሰራችበት አይደል እንዴ? እሺ ቻናሉ ከተሸጠ እንዴት እሷ ቪዲዮ ሰራችበት? ሲቀጥል ደግሞ እሙዬን ለመጥቀም ብዬ ነው፣ ለሙዬ ብዬ ነው ይሄን ሁሉ ያደረግኩት፣ ብዙ ነገር አድርጌላታለሁ አለች። ለሙዬ ብላ ከሆነ ለምን አሁን ቻናሉን ለሙዬ ሰጣት? እሙዬ 80,000 ብር ላይ ተምር አትሰጥም። እንደዛም እኮ ማድረግ ይቻላል እኮ አይደለም እንዴ? ግን አይደለም፣ ቻናሉ ሲያድግላት እሷ ለመስራት ነው። መጀመሪያም ራሱ የዩቱብ እቃዎችን በመጀመሪያም ራሱ አሟልታለች ማለት ነው። እና ይሄ ነገር ብዙ ጥያቄ ነው። ሲቀጥል ደግሞ ስለ ፍፂ ያወራችው ነገር ደግሞ ከእመቤትና ፍፂን ለማጣላት ነው ማለት ነው። ስለዚህ እመቤትን ደግሞ ፍፂ ጠንቅቆ ያውቃታል ከተምር በፊት ማለት ነው። ከዛ ሁሉ የማለዳ ኮከቦች ላይ ከዛ ሁሉ ተዋናይ ከዛ ሁሉ ተወዳዳሪ ያወጧት እመቤትን ብቻ ነው። ለምን? ግልጽ ስለሆነች፣ ፈታ ያለች ስለሆነች፣ ምስኪን፣ የዋህ፣ እውነተኛ ስለሆነች ነው እሷን መርጠው ያወጧት ማለት ነው። ሲቀጥል ደግሞ ዘመዴ መጥቶ እኔ ቤት አትቀመጥም፣ እመቤት ትቀመጥበት፣ አንተ ሌላ ቦታ ቤት ተከራይተህ ተቀመጥ ብዬ 15,000 18,000 ከፍሎ ምናምን ላለችው ደግሞ እመቤት ሌላ ቦታ ሂዳ ሌላ ሰው ተዋውቃ ከሌላ ሰው ጋር እንድትግባባ ምናምን ስለማትፈልግ ነው። ለምን እሷ ብቻ ግቢው አፍና አድርጋ ይዛ እንደፈለገች እንትን ለጥቅም እንድትሰራላት ማለት ነው። ይህ ነው እውነተው ማለት ነው። ግን በቃ አሁን ላይ መፍትሄ ሊሆን የሚችለው እና ለእመቤት ልንጠቅማት የምንችለው አንደኛ ተሜር በምትሰራው ቪዲዮ ሂደን እንደ አንቺ እንደዚህ ነሽ እንደዚህ ነሽ ብሎ comment መስጠት አይደለም። ሁለተኛ ደግሞ ምንም በራሳችን ቻናልም ቴምር እንደዚህ እመቤት እንደዚህ ብለን ቪዲዮ መስራት አይደለም። እኛ ትክክለኛ እመቤትን የምንገድፍና ከእመቤት ጎን ነን ከእውነት ጎን ነን የምንል ከሆነ በአጠገቧ ያላችሁ ያን የምታውቋት ሰዎች እንዴት እንደሆነ ምናምን አሳይታችሁ ነገሮችን በራሷ ትክፈት፣ በራሷ ቻናል ትምጣ። በቃ ይህንን ነው እኔ ማለት የምፈልገው ማለት ነው። ምክንያቱም እሷ በአዲስ አበባ ኑሮ የልጅ እናት ሆና ምንም እንኳ እጇ ላይ ገንዘብ ቢኖርም አሁንም ቢሆን ሰዎች ሊያታልሏት ይችላሉ። ወይም ደግሞ በቃ ብሯንም ስጨርስ ምናምን የሆነ ጭንቀት ውስጥ እንዳትገባ ማለት ነው። ደግሞ የስራ ሰው ነች እመቤት እና ስራ ትታ ስትቀመጥ እዚህ ጋር ደግሞ ከለመደቻቸው ሰዎች ጋር ደግሞ ስትጣላ የሆነ ብቸኝነት ምናምን እንዳይሰማት በአጠገቧ ያላችሁ ሰዎች YouTube ቻናሏን ክፈቱላት ማለት ነው። በዚህ አጋጣሚ ደግሞ ለምለምና ቸሩ ማለት ነው፣ ለምለምና ቸሩ እንከፍትላታለን ብለዋል ማለት ነው። ዛሬም ቸሩ ቀጥታ ደውሎ እንደሚከፍትላት ሲያናግራት ነበረ። ለምለምም ደግሞ እንደምትከፍትላት እንደምታስተዋውቅላትም ደግሞ ቃል ገብታለች ማለት ነው። በዚህ አጋጣሚ እናመሰግናለን፣ እንጠብቃለን ማለት ነው። ለምለም ደግሞ ስለ ተምር ደግሞ ሚስጥር አወጣለሁ ምናምን ምናምን ያለችውን ደግሞ ሚስጥሩ ምንድን ነው ብላችሁ እስከምታወጣው ጓጉታችሁና ፈጣችሁ የምትጠብቁ ሰዎች አላችሁ ማለት ነው። ያ ምንም ያኔ አወጣችሁ አላወጣችሁ አንድ የታወቀ ነገር ነው ማለት። አሁን ላይ ቴምር በፊትም ራሱ የተንቢን 5,000 ብር ከአሜሪካ ልካን ነው አንዷ ብለሽ ሄደሽ አስተዋውቂ ምናምን ብላ በውስጥ ዘው ነገሩን ያሽፎናፎነ ሰው ናት ማለት ነው። ምክንያቱም አሁን ላይ የተንቢ እውነተውን አወጥተዋለች ይሄ እንደመሆኑ ማለት ነው። እኔ እንዲሁም እመቤት ስለ የተንቢ እንትን ስትል እንደ እውነት የተንቢ እንደዚህ ታደርጋለች እንደ ብዬ ነበር፣ ግን አሁን እውነት ነው ያም ማለት ነው። ስለዚህ እንዲሁም የተንቢንም አብራው የሆነ እንትን ለማለት ሞክረዋል ማለት ነው፣ ግን አይሳካም ማለት እውነትና ውሸት ምንጊዜም ቢሆን አንድ አይደለም። እውነትና ውሸት አንድ አይደለም። ቤቱ አሁን ይለየዋል። እውነት እውነቱ ነው አይደለም የሚባለው። ስለዚህ እውነት ምንጊዜም እውነት ነው። ምንም ማድረግ አይቻልም። ውድ የቻናሌ ቤተሰቦች ዛሬ የመጣሁላችሁ ቪዲዮ ይህን መልእክቴን ለማስተላለፍ ነበረ። ዛሬ የመጣሁበት ቪዲዮ ይህንን መልእክቴን ለማስተላለፍ ነበረ። እንግዲህ እሙ በቅርብ ቀን በራሷ ቻናል እንደምትመጣ ተስፋ እናደርጋለን። ሁላችሁም ደግሞ subscribe እያደረጋችሁ በፊት ከነበረችበት የበለጠ ከፍ እንደምታደርጓት ደግሞ ተስፋ አደርጋለሁ። ውድ የሀገሬ ልጆች ሁላችሁም በርቱ፣ ጠንክሩ። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ ሁላችሁም በያላችሁበት ሰላም፣ ደስታ፣ ፍቅር ይብዛላችሁ። ሀገራችንን ሰላም ያድርግልን እላለሁኝ። የኔን ቪዲዮም ደግሞ like አድርጉ፣ share አድርጉ፣ subscribe አድርጉ። እኔ YouTube ላይ እኮ አመት ከምናምን እኮ ነኝ እኮ፣ ግን ተመልካች የለ፣ subscribe የለ፣ like የለ፣ እንደው ምን ላድርግ ግን። ለማንኛውም በቃ ዋናው ደህና መሆን ነው። ዋናው ሰላም መሆን ነው። ቻው፣ ሰላም ሁኑልኝ። እወዳችኋለሁ። Bye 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 bye።